አንደኛው ጉዳይ በክቡር ጠቅላይ ሚኒስትሩ በትኩረት እንዲይዙት የምፈልገው ከኢትዮጵያ ሕዝብ ተደብቆ ከአሸባሪው ትህነግ ጋር ድርድር መንግስት እያደረገ እንደሆነ ዓለም አቀፍ የተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል ብዬ እሱን ማሳሰብና የአማራ ሕዝብም ሆነ የኤርትራ ወንድሞቻችን በዚህ ጦርነት ውስጥ በቀጥታም ሆነ በተዘዋዋሪ ተሳታፊ ስለነበሩ ይህ ድርድር ኤርትራንም ሆነ አማራን ያገለለ እንዳይሆን ማሳሰብ እፈልጋለሁ። አመሰግናለሁ። ወደ ጥያቄ ስገባ ጥያቄ የሚያተኩረው በአገራዊ የለውጥና የሽግግር ሂደቱ ላይ ይሆናል። እንደሚታወቀው ከመጋቢት 2010 ዓ.ም ማለትም እርስዎ ወደ ስልጣን ከመጡበት ጊዜ ጀምሮ የሀገራችን የዲሞክራሲ ሽግግር ሂደት ላይ ማሻሻያዎችን ለማድረግና የተለያዩ የለውጥ እርምጃዎችን እንደሚወስዱ በፓርላማው ላይ ቀርበው ባደረጉት acceptance speech ላይ ቃል ገብተው ነበር። በዋነኝነት የተቋማት ሪፎርምና ገለልተኛ ተቋማት ግንባታ፣ የዴሞክራሲ ምህዳሩን ማስፋትና ዴሞክራሲያዊ ምርጫ ማካሄድ፣ ሀሳብን በነጻነት የመግለጽና የፕሬስ ነጻነት፣ የማንነትና የወሰን ጥያቄዎችን ሰላማዊ እልባት እንዲያገኙ የማድረግ፣ ተጀምረው የነበሩ grand ፕሮጀክቶች ማለትም የህዳሴ ግድቡን የማጠናቀቅ፣ የማዳበሪያና ስኳር ፋብሪካዎችን ወዘተ እንዲጠናቀቁ እንደሚያደርጉ ቃልም ገብተው ነበር። በኋላም አገር በቀል የኢኮኖሚ ማሻሻያ በማድረግ የኢትዮጵያን ኑሮ ሁኔታ እንዲሻሻልና የዋጋ ንረት ቢያንስ ካለበት እንዲቀንስ እንደሚሰራም ገልጸው ነበር። ክቡር ጠቅላይ ሚኒስትር፣ ጥያቄ ባለፉት 4 ዓመታት ውስጥ የገቧቸውን የለውጥ ተግባራት ምን ያህል ተፈጽመዋል ብለው ያስባሉ? ለውጡና ሀገራዊ ሪፎርሙ በሀዲዱ እየሄደ ነው ወይስ ሀዲዱ ስቶ ከመስመር ወጥቷል? ወይም አንዳንዶቹ እንደሚገልጹት ከሽፏል ወይ? እንደ ሀገር ከገባንበት ችግር ለመውጣት አሁንስ የጋራ የሽግግር ፍኖተ ካርታ ወይም roadmap ያስፈልጋል ብለው ያስባሉ ወይስ አሁንም እኔ አሻግራችኋለሁ በሚለው አቋሞ እንደጸኑ ነው የሚለውን መጠየቅ እፈልጋለሁ። በጣም አመሰግናለሁ።
ክቡር ዶክተር ጫኔ ስለ ግድብ ያነሱት ያው መልሼዋለሁ። ግድቡ እርስዎም እንደሚያውቁት በጣም እየተፋጠነ ያለው፣ ምርጫ ዴሞክራሲያዊ ያደርጋለሁ ብለው ነበር ስላሉት የዴሞክራሲ ምርጫ ውጤት ነው እርሶም እዚህ መቀመጦ። ያው ድፍን ኢትዮጵያ እንደሚያውቀው perfect ም ባይሆን እስካሁን ከነበረው ምርጫ የተሻለ ምርጫ አካሂደን ነው እርሶም እዚህ ያሉትና ያው እንዲህ ደግሞ ሂደት ነው እንደሚያውቁት በሚቀጥለው more improve እናደርጋለን። እንደዛ እንደዛ እያለ የሚሄድ ይሆናል። ምርጫን በሚመለከት ሪፎርሙ መልሻለሁ፣ ወሰን መልሻለሁ፣ አሻግራችኋለሁ ወይ አሁንም ይላሉ ላሉት ይሄ ነገር ይጠፋውታል ብዬ ገምቼ አላውቅም ነበር። ምክንያቱም ያኔ እኔ ያሻግራችኋለሁ ያልኩት legitimate ምርጫ እስኪደረግ ድረስ ነው እንጂ ህዝቡ ወጥቶማ 5 ዓመት ካርድ ሰጠን እኮ፣ white paper። 5 ዓመትማ ምንም እኮ በቃ የሞተ ነገር ነው። እሱን ረስተን ለሚቀጥለው መዘጋጀት አለብን። ምርጫ አድርጎ ለሊት 9 ሰዓት ተሰልፎ ካርዴ እንዳይጭበረበር ብሎ ከመረጠ በኋላ ማን ያሻግራል የሚል ጥያቄ ትክክል አይደለም። እና በኋላም ከረፍት በኋላ ጸጥታን በሚመለከት በማነሳበት ሰዓት የ national dialogue ጉዳይ ያነሳል። የፖለቲካችን ዋናው ችግር ሁሌ ሽግግር መመኘት ነው። ሽግግር በቃ ሞተ። አሁን አምስት አምስት ዓመት ነው። ነገር ግን 5 ዓመት ኮንትራት ወስጃለሁ የሚለው ኃይል ደግሞ እየሰረቀ እየተኛ 5 ዓመት ችግር የለውም ማለት አይችልም። ተጠያቂነት መኖር አለበት። ሰርተን ለፍተን ቃል የገባነውን deliver እያደረግን መሆን አለበት እንጂ ኮንትራት ስለወሰድኩ ማንም አይነካኝም የሚለው ጉዳይ አይሰራም። የኢኮኖሚ part ኡን ሳጠቃልል ተቋም ግንባታ በሚመለከት ባለፈው እንዳያችሁት እንደጎበኛችሁት በጣም በርካታ ተቋማት የተገነቡ ነው ያሉት በሶስት መርህ፦ መከላከያ፣ እያንዳንዱ ወታደር ብሔር አለው። እያንዳንዱ ወታደር እምነት አለው። እያንዳንዱ ወታደር የፖለቲካ አመለካከት አለው። ነገር ግን የመከላከያ አባል ሆኖ መለዮ ሲያደርግ ብሔር ለግሉ፣ እምነት ለግሉ፣ የፖለቲካ አመለካከት ለግሉ ሆኖ ኢትዮጵያን የሚያሻግር፣ ብልጽግና ወጣ አልወጣ የማይቋረጥ ተቋም እንዲሆን ተደርጎ የተገነባ ነው። ይሄን አይታችኋል እናንተ። በመጀመሪያ ግጭቱን በሚመለከት፣ ጦርነቱን በሚመለከት እና የሰላም ሂደቱን በሚመለከት ለተነሳው ጉዳይ የተከበረው ምክር ቤት እንደሚያስታውሰው፣ እንደሚገነዘበው ከጅምሩ ጀምሮ የኛ መሻት፣ የኛ ፍላጎት ግጭት የሚባል በሀገር ውስጥም በአካባቢ ሀገራትም እንዳይኖር ማድረግ ነው። ለምሳሌ ከኤርትራ ጋር የቆየውን ግጭት በሰላም እንፍታ ብለን ኤርትራ ድረስ የተጓዝንበት ዋነኛው ዓላማ በኢትዮጵያና በኤርትራ መካከል ሰላም ቢኖር ሁለቱም ሀገራት ይጠቀማሉ ከሚል መነሻ ነው። ይሄ በቀጥታ ኢትዮጵያን የሚመለከት ጉዳይ ነው። ነገር ግን ሶማሊያና ኬንያ ሲጋጩ ግጭት አያዋጣም፣ አንድ መሆን አለባችሁ ብለን የሶማሊያን መሪ ናይሮቢ ወስደን ያገናኘነው ለመፍታት የሞከርነው ቀጥታ ባይመለከተንም ግጭት ስለሚጎዳን። South Sudan ምክትል ፕሬዝዳንቱ ከሀገር ወጥተው South Africa በነበሩበት ጊዜ ውስጥ ወደ ሀገር እንዲመለሱና ንግግሩ እንዲጀመር ጥረት ያደረግነው የ South Sudan ሰላም ለእኛ ስለሚጠቅመን። ሱዳን ከመፈንቅለ መንግስቱ በኋላ የገጠማት ችግር ሰላማዊ ሽግግር እንዲሆን ያ ሁላችሁም እንደምታስታውሱት ከፍተኛ ሚና የተጫወተች ኢትዮጵያ ናት። ስለዚህ ለኢትዮጵያም ለአካባቢውም ሰላም እንፈልጋለን። አሁን መግለጽ ባልፈልግም ከቀጠናችን ባሻገርም በርካታ የሰላም ድርድሮች ውስጥ ተሳትፈናል እና ሰላም ያስፈልጋል። ሰላም በጣም ወሳኝ ነገር ነው። ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ለሰላም የሚሰጥ ማንኛውም ነገር ካለ ማድረግ ተገቢ ነው። ሰላም ሁል ጊዜ የሚደናቀፈው በግጭት ነው። ሰላም የሚወዱ ሰዎች ግጭት እንዳይፈጠር ይጥራሉ። ግጭት ሲፈጠር ደግሞ እንዲያጥር ይሰራሉ። መልሶ ሰላም roll out እንዲያደርግ፣ እንዲቀጥል። እና እኛን በሰላም መፈለግ፣ በሰላም መሻት ጉዳይ ጥያቄ መጠየቅ ትንሽ ይከብዳል ይመስለኛል። ምክንያቱም በሰላም ጉዳይ እኮ ከቤተ ክርስቲያን እስከ ዓለም recognize እኮ አድርጎናል። ሰላም ወዳድ መሆናችን እኮ ዓለም ያውቀዋል። የዛሬ 2 ዓመት መጪው መስከረም ዘመን መለወጫ ላይ ለኢትዮጵያ ቴሌቪዥን interview ላይ የትግራይ ሕዝብ የጥይት ድምፅ ይበቃዋል፣ እንኳን ውጊያ የጥይት ድምፅ አያስፈልገውም ብዬ እኮ ወር 2 ወር ሳይሞላ ነው ውጊያ የገባ ነው። እና እኛ ውጊያ አንፈልግም። ትናንትም አንፈልግም፣ ዛሬም አንፈልግም፣ ነገም አንፈልግም። ከማንም ጋር እኛ የምንሳተፍበት ብቻ ሳይሆን የማንሳተፍበትም አንፈልግም። የዩክሬንና ራሻም ውጊያ አንፈልግም። ሰላም ነው እኛ የምንፈልገው። ሰላም ትርፋማ ስለሚያደርገን ሰላም እንፈልጋለን። TPLF ይህን ቀጥተኛ ውጊያ ከመጀመሩ በፊት ስፖንሰር እያደረገ ቅድም የሚነሳው መፈናቀል፣ በየቦታ ያለው ግጭት ፋይናንስ አድራጊው፣ አሰልጣኝ፣ አቃጅ ማን ነበር? ይታወቃል እኮ ይሄ። ልክ ግጭቱን ከፈጠሩ በኋላ በሚዲያዎቻቸው ደግሞ በጣም በርካታ የመጠራጠር ስሜት እንዲፈጠር ይሰሩ ነበር። መከላከያ እየገነቡ መከላከያችንን ከውስጥ እያፈረሱ በየቦታው በሚፈጠረው ግጭት ደግሞ እኛ busy ስንሆን ለመዘጋጀት ለመጠቀም ሞክረዋል። አሁን ሸኔ የሚባል ከሪፎርም በፊት 4000 5000 የሌለው በየወሩ 1000 2000 እየተማረከ እየተገደለ የሚፈለፈለው ከየት ነው? ከየት ነው resource ኡ? ትንሽ ከመንደር ንግግር ወጣ ብሎ ማየት ያስፈልጋል። እና የግጭቱ ዋናው መንስኤ TPLF የፖለቲካ ሽንፈቱን እየዋለ እያደረ መቀበል ተቸገረ።
እኛ መጀመሪያ እንደምታውቁት እስክሪብቶ ብቻ ነው፣ ሀሳብ ብቻ ነው ያለን። ጦሩም ታንኩም ብሩም በእነሱ እጅ ነው። ካሸነፍን በኋላ ያንን ሽንፈት መቀበል ስላልቻለ ሽንፈቴን በጉልበት ላሳካው እችላለሁ፣ አንድም እያበጣበጥኳቸው፣ ያም ካልሆነ በራሴ መትቼ በአጭር ጊዜ ውስጥ እኮ ነው ይህን መንግስት እናፈርሰዋለን ብለው በግልጽ ይናገሩ ነበር። መንግስት እጥላለው፣ ሀገር አፈርሳለሁ፣ ህዝብ አናክሳለሁ፣ ይህ እንዲሳካ ሲኦልም ገባለሁ ብሎ ተነሱ። ተው አያዋጣም። እየተዋጋን እንኳን ታስታውሱ ከሆነ 2-3 ቀን ultimatum እያልን ይቁም፣ እጃችሁን ስጡ፣ ይቅር እንል ነበር። ታስታውሱ ከሆነ እየተዋጋን እና መጀመሪያ ለምን ተዋጋችሁ የሚል ሀሳብ ያለው ሰው ካለ እኛ አልተዋጋንም ተከላከልን እንጂ ታንካችንን፣ ጀነራላችንን፣ ወታደራችንን በተኛበት በገዛ ቤተሰቡ አፍነው በሺ የሚቆጠር ሰው ይዘውብን ንብረት ስለተያዘብን ልንከላከል ተቋማችን ሄድን። ሀብታችንን የተያዘብንን ሰው አስመለስን። እንዳንወጣ ደግሞ ህዝቡ ተቸገርኩ አለ። ከዚያ በፊት ታስታውሳላችሁ፣ በተደጋጋሚ መውጣት እናስብ ነበር። እኛ ሌላ የምንሰጋባቸው area ስላለ አትወጡም የተባልነው በ TPLF ነው። ሰው እያስተኙ አትወጡም አሉ። እንዳንወጣ ደግሞ መንገድ፣ መብራት፣ ውሃ፣ ጤና ችግር አለ ተባል። ህዝባችን ነው ብለን billions መድበን ስንሰራ እኛ ልማት እየሰራን እነሱ ሌላ ዝግጅት ያደርጉ ነበር። በዓለም ሚዲያ ደግሞ campaign ይደረግብናል። ምን አጨቃጨቀን እኛ፣ የእኛ መኖር ካልተመቻቸው ሲፈልጉን እንገናኛለን ብለን ስንወጣ ደግሞ አሁን ነው ጊዜው ብለው በ mass በሰልፍ እንደ ያው የምታውቁትን አይነት ጦርነት አካሄዱ። ያኔም ተከላክለን ወደ ክልል ከመለስናቸው በኋላ ከዚህ በኋላ አንቀጥልም፣ ብንቀጥልም በኋላ ረሃብ፣ ስደት፣ መፈናቀል ምናምን ይመጣና ተጨማሪ ጣጣ ነው የሚመጣብን ብለን ቆምን። በሂደት ውስጥ እኛ የተከተልነው መንገድ በተቻለ መጠን አንድም ቀን ብትሆን ኢትዮጵያ ሰላም እንድታገኝ ነው። ይሄ ብቻ አይደለም። ሪፎርሙ ከመጣ በኋላ እኮ ኤርትራ ያሉ ግንቦት ሰባት፣ ኦነግ፣ ኢህአፓ፣ ሌላ ስማቸው ብዙ የሆኑ ፓርቲዎች ኑ ግቡ፣ በጋራ አገር እናልማ አላልንም እንዴ? አስገብተናል እኮ። ሽግግሩን ቅድም የነካካሁት ጉዳይ በምርጫ በዲሞክራሲያዊ መንገድ የኢትዮጵያ ተሰልፎ ከመረጠን በኋላ ግድ የለም ብቻችንንማ አንመራም፣ በፌዴራልም በክልልም የሚፎካከሩ ፓርቲዎች ምርጫ ከተወዳደሩ ይግቡ ብለን ፓርቲዎች እኮ ካቢኔ አባላት ናቸው። አሁን ሶስት የካቢኔ አባላት እኮ የሚፎካከሩ ፓርቲዎች ናቸው። በዓለም ላይ አሸንፎ seat share የሚያደርግ አንድ ፓርቲ አታገኝም። ከተሸነፈ share ያደርጋል፣ ካሸነፈ ግን አያደርግም። ይቅር፣ ባህል ይቀየር፣ አብረን እንስራ ነው ዓላማ። We don't regret። መጠናከር አለበት። አንዳንዶቹ ግጭት በገጠመን ወቅት እዚህ ፓርላማ አባል ያሉ ሰዎች ጭምር ከብልጽግና አባል ባልተለየ ሁኔታ ኢትዮጵያን ሊከላከሉ ተሰልፈዋል። ለዚህ ፓርቲ የሚለው ጉዳይ ሁልጊዜ የማይሰራ፣ አንዳንዴ በትብብር ልንሰራ የምንችልባቸው ሁኔታዎች እንዳሉ ስለሚያመላክት ስልጣን ብንጋራ ችግር የለውም። አብረን ሀገር ብናለማ ብናቀና ችግር የለውም። ምንድን ነው የነበረው ችግር ያላችሁ እንደሆነ ጽንፈኝነት፣ ጥላቻ፣ ብሔር መጥላት፣ ሰው መጥላት፣ ጥላቻ መርዝ ነው። ይኸውላችሁ ባለፉት 50 ዓመታት ዩናይትድ አረብ ኤሚሬት የሚባል ሀገር፣ በተለምዶ ዱባይ፣ አቡዳቢ የሚባለው ሀገር ሼክ ዛይድ ጀምረውት አሁን ሼክ መሐመድ የሚመሩት ሀገር በ50 ዓመት ውስጥ ዱባይን ከአፈር ወደ ወርቅነት ቀየረ። ከድንኳን ታይቶ ወደማይጠገቡ ህንፃዎች ቀየረ። በልቶ መጥገብ ሳይሆን እንደኛ 100 ሚሊዮን ቁጥር ያለውን ህዝብም የሚያበላ ሀብት ፈጠሩ። በ50 ዓመት ውስጥ ከምንም ተነስተው እጅግ አስደማሚ ውብ በዓለም ተመራጭ ሀገር ፈጠሩ። የሚያደምጥ፣ የሚከተል፣ የሚያግዝ፣ ልማት የማያደናቅፍ ህዝብና የሚሰሩ አመራሮች ተባብረው አገራቸውን ቀየሩ።
ይሄንን ቁጥር እኛ ጋር አምጡት። TPLF ሲደመር ሲቀነስ 48፣ 47፣ 49 ዓመት ታግሏል። ቢያንስ ትግራይን ከ81 ጀምሮ እስካሁን እያስተዳደረ ነው። 30 ምናምን ዓመት። ባለፉት 50 ዓመታት ወይም 48 ዓመታት የ TPLF ትግል የትግራይ ህዝብ ምን አተረፈ ካላችሁ ጥላቻ፣ ጦርነት፣ ልመና። የዛሬ 50 ዓመትም ችግር፣ አሁንም ችግር። የዛሬ 50 ዓመትም infrastructure የለም፣ ዛሬም የለም። የዛሬ 50 ዓመትም ስደት አለ፣ አሁንም ስደት አለ። አንዳንዶች በ50 ሀገር የሌለ ሀገር ሀገር ያደርጋሉ፣ በቁጥርም በስፋትም ከትግራይ የሚያንሱ። አንዳንዶች ደግሞ እነሱ 50 ዓመት ኮብራ ይቀያይራሉ፣ ሰው እዛው ነው። በ TPLF አጠቃላይ ትግል 1000፣ 2000፣ 5000፣ 10,000 የዛ አካባቢ ሰዎች ኮብራ ነድተው ሊሆን ይችላል። የትግራይ ህዝብ ግን ምንም ምንም አላገኘም። ይሄን እንኳን ቆሞ ለማሰብ፣ ይሄን እንኳን ቆሞ የኛ መፈጠር ምንድን ነው? TPLF ከናካቴው ባይፈጠር የትግራይ ህዝብ ምን ያጣ ነበር ብሎ እንኳን ለማሰብ ዝግጁ አይደሉም። ከናካቴው ባይፈጠር። አንዳንዶች አሁንም ፓርቲ ስንሆን በእኛ presence፣ በእኛ መፈጠር በህዝባችን ላይ ምን value add እናደርጋለን የሚለው አብረን ካላየን በስተቀረ መፈጠርና እድሜ መቁጠር ብቻ ዋጋ የለውም፣ ዋጋ የለውም። እና ጦርነቱ ሲጀመርም የኛ አይደለም፣ እየለመን ነው። አትችሉም አይችሉም ተብለን ያው ብዙዎች ልካችንን ስለማያውቁ በልካቸው እያሰቡ የሚሞክሩት ጉዳይ ነው። ያኔም ዛሬም ያለው የኛ መሻት በውጊያ የተገኘውን ድል በሰላም መድገም ነው። በውጊያ አትፈርስም ብለን ሀገር አስቀጥለናል። ኢትዮጵያ በልማት ጎዳና ላይ ነው ያለችው፣ ጥያቄ የለውም። ይሄ ብዙ ፈተናዎች መቋቋም የሚችል ተቋም እየገነባች ነው፣ ጥያቄ የለውም። አይታችሁታል። ለልጆቻችን ቁርሾ አንተው፣ ጥላቻ አንተው። እኛ ዋጥ አድርገን emotion ኣችንን ወደ ሰላም እንሄድ። ምንፈልገው ይሄንን ነው። ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው እኛ ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሞተው፣ ወጣት ነው። ሊሰራ የሚችል ሰው ይሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። ሌሎች ጉዳዮች ነው ጊዜ አባከን ነው። ግን ናይጄሪያ፣ ሶሪያ፣ ሶማሊያ እየተባለ ይነገራል። እሱ ስህተት ነው። ክቡር ዶክተር ጫኔ ላነሱት ያው ናቸው ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል እስከዛ ድረስ። እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ፣ በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው።
እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ። እና ብዙ ጊዜ ያው እኛ ስንናገር ስለ ስንዴ ሰው አያምንም። ዶክተር አኪና ዲሲና ሲናገሩ ሰው የሚያምነው። ኢትዮጵያዊ እንደዚህ ነው የምናደርጋለን። በትዊተር ሲነገር ነው እንጂ የሚታመነው እኛ ስንል አይታመንም። የ intrigue የ conspiracy ፖለቲካ ልምምድ ስላለን ሁሉም በዛ ይታያል። እኛ ውጊያ አልደበቅንም እኮ፣ ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያውም እንኳ አልደበቅንም። ዝም ብሎ መሰቃየት አያስፈልግም። ጊዜው ሲደርስ እና ንግግር ሲጀመር እንናገራለን። እኛ ብዙ ነው እንትኑ አሉባልታው፣ ስሞታው፣ ሽኩቻው ምናምን ብዙ ነው። ያ እንደተጠበቀው ሆኖ ግን አማራ ሳያቅ ለተባለው ስህተት ነው። TPLF የአማራ ጠላት ሳይሆን የኢትዮጵያ ጠላት ነው። የተዋጋውም ኢትዮጵያ ነው፣ የሞተው ኢትዮጵያ ነው። ይህ ዝም ብሎ ነገር ሰንጥቆ ለራስ መውሰድ ትክክል አይደለም። አማራ የሚደራደር ከሆነ አማራ ብቻ ይዋጋ። እዛ እየሞተ ያለው ኢትዮጵያዊ ነው፣ የሚደራደረውም ኢትዮጵያዊ ነው። ጠላቱም የኢትዮጵያ ነው። በአማራ የሚቆም አይደለም እኮ። አማራን ቆርጥሞ ኦሮሞን ቆርጥሞ የሚቆም አይደለም። ከጨረሰን ይቀጥላል ወደ ሌላ ጎረቤት ሀገር። እና ለብቻ የተሰራ ስራ የለም፣ የብቻ ጠላት የለም። በጋራ እንሰራዋለን። አጋጣሚ ሆኖ በዚህ ፕላን ባይሆንም አቶ ደመቀ ናቸው ኮሚቴው የሚመሩት። ሌላ አማራ ፈልገን ካላመጣን በስተቀረ የአማራን ጥቅም እና ሁኔታ ይገነዘባሉ። ሌሎችም ሰዎች አሉበት። አማራ ተወላጆች ሆኖም ሌሎች ሰዎች አሉበት፣ አፋሮችም አሉበት፣ ሶማሌዎችም አሉበት። ኮሚቴ ውስጥ በጋራ እየሰሩ ነው። እኛ የምናስበው የኢትዮጵያ ችግር፣ የኢትዮጵያ ዕዳ፣ የኢትዮጵያ ፍዳ ነው። ኢትዮጵያውያን በጋራ እንቋቋመዋለን ብለን የምናስበው እና ነገሩን ዝም ብሎ ወደታች ማውረድ ጥሩ አይደለም። By the way ለፖለቲካ ስንናገር እዛ ሰራዊቱ ጋር የሚያመጣውን ችግር ማሰብ ጥሩ ነው። እየሞተ ያለው በፀሐይ የተቃጠለ ያለውን ሰው ምንም አያገባህም ካልነው አደገኛ ነው፣ በኋላ ችግር ያስከትላል እና በዛ ማየት ጠቃሚ ይሆናል። የኢትዮጵያ መንግስት የኢትዮጵያ ሕዝብ ፍላጎት ግን አንድም ጥይት ኢትዮጵያ ውስጥ እንዳይተኮስ ነው። ለጥይት የሚወጣው ዶላር ለመድኃኒት፣ ለግንባታ እንዲውል ማድረግ ነው የእኛም የህዝባችንም ፍላጎት። ማን ነው ጦርነትን አለልክ የሚያስጮኸው? መዋጋት የማይችለው ስንዋጋ የለም ስንመለስ ተዋጉ ይለናል። ብዙ በቃ ዓለም ላይ የምትሰሙት አሁን የትም ተቀምጦ በየሀገሩ ውጊያ ውጊያ ይላል። ውጊያ ሰፈር ሳይደርስ ማለት ነው። ውጊያ እኛ አንወድም። በጣም ነው ውጊያ የምንጠላው። እኔ በ14 ዓመቴ ነው ክላሽ የተሸከምኩት፣ አውቀዋለሁ። እና አልፈልገውም፣ ማየት አልፈልግም። ብዙ ሲበላ አይቼዋለሁ። ውጊያ ጓደኛ የሚበላ ወንድም የሚበላ አደገኛ በሽታ ነው። ምን ያደርግልኛል ውጊያ? ልማት ነው የምፈልገው። ማን ነው ውጊያ የሚወደው? ውጊያን የማያውቅ ሰው ብቻ ነው ውጊያ የሚፈልገው። እና ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለታችን አይደለም። የተደበቀ ድርድርም እኮ ፍሬ የለውም። አሁን ተደራድረን ለምሳሌ መብራት ይገባላችኋል ብሎ መንግስት ቢወስን አሁን ሰሞኑን እንደሚወራው አይታይም እንዴ? መብራት እኔ አላስገባ መቼም ስንት ሰው አለ የሚያስገባ። መደበቅ እኮ አይቻልም። እና ደብቆ ድርድር ደብቆ ምናምን የሚባል ነገር ብዙ ቦታ የለውም። ግን ለሰላም እስከሆነ ድረስ እናንተ በርቱ፣ አይዟችሁ፣ ሞክሩ፣ አቅማችሁ እስከቻለ ድረስ ሰላም አምጡ ነው ማለት ያለባችሁ። ትክክለኛውም የፓርላማ guidance መሆን ያለበት ወደ ሰላም ሂዱ፣ ኢኮኖሚ የለንም፣ ብዙ ድሃ አለ፣ inflation አለ የሚባል ምክር ቢሆን ይበልጥ ጠቃሚ ይመስለኛል።